አለው በቃ። ሀኒ እንዴት ነሽ? Thank you አቡሻ፣ ቃለ ታሰማል።
አሜን ልደት።
ሰላም ልደት፣ እንደምነህ? ፕሮቴስታንት አልዳኑም የሚል ርዕስ አይቼ ነው የገባሁት።
ርዕሱን Offend ያደርጋል።
ምንድን ነው? ምን ማለት ነው አልዳኑም ማለት?
ርዕሱ offend ያደርጋል ስታስቢ ትንሽ ስተካከል።
እንዴ በጣም፣ እንደ አጠቃላይ ፕሮቴስታንት ማለት ሁላችንን ነው። ስለዚህ ምክንያቱን ንገረኝ፣ እንዴት ነው ያልዳን ነው? ደግሞም ለምንድን ነው
እንደ አጠቃላይ ሀገር ነው ያልዳናችሁት።
ለምን ትፈርዳለህ? ፍርዱ ለእግዚአብሔር።
እንደ ሀገር ነው ያልዳናችሁት። አይ፣ እንደ ሀገር ነው ያልዳናችሁት። እንደ አጠቃላይ።
ማለት እንዴት?
ማለት ከቤተክርስቲያን ውጭ ስለሆናችሁ መዳንን አላገኛችሁም፣ acquire አላረጋችሁትም፣ የዘላለም ሕይወት የላችሁም። ወደ ጌታ
የትኛው ቤተክርስቲያን ማለት ነው? ከየትኛው ቤተክርስቲያን ውጭ?
ከአንዲቱ ዓለም አቀፋዊቷ።
ማለት የቷ? Oriental፣ Eastern፣ ካቶሊክ የቷ?
እኔ ማወራው ስለ Eastern ቤተክርስቲያን ሳይሆን ስለ ካቶሊክ ቤተክርስቲያንም ሳይሆን ስለ ጌታ ቤተክርስቲያን፣ እኔ አሁን ስላለሁባት ቤተክርስቲያን ወይንም so-called Oriental የምንላት ማለት ነው። አንቺ ከየትኛው ቤተክርስቲያን ነሽ ሀኒ?
እኔ ከወንጌል አማኝ ቤተክርስቲያን ከዛ
ያ ወንጌል አማኝ እንዳለ አጠቃላይ ስም ነው እና ከዛ ውስጥ የት ነው አሁን ያንቺ? ያኔ ምክንያቱም በጥምቀት ዙሪያ ላይ ምናምን ስትከራከሪን አስታውሳለሁ እና
ችግሩ የሚመስለኝ እናንተ በጥምቀት ብቻ የምትሉ ነው የሚመስለው ይመስለኛል። ግን የእናንተ እምነት ራሳችሁ ግለጹ እ
በፊት ላይ የሚመስልሽ እኛ በጥምቀት ብቻ ይዳናል እያልን አይደለም። በነገራችን ላይ እንደዛ ካልንማ እኮ
የራሳችሁ አስረዱ ራሳችሁ እንደዛ
Sola baptism
አስረዱ ጥሩ ነው። እኛም እናስረዳለን። እምነት ብቻ ስንል ምን ማለት ነው?
እሺ የእኛን ላስረዳና የአንቺን ታስረጃለሽ አንቺ። እኛ በማርቆስ 16 16 መሰረት ያመነ የተጠመቀ ይድናል የሚለውን የመጽሐፍ ቅዱስ ትምህርት መሰረት እናደርጋለን። ለዚህም ደግሞ ሲብራራ ምን ማለት እንደሆነ መጽሐፍ ቅዱስ ሩቅ ሳንሄድ እዚሁ ሐዋርያት ሥራ 8:31 ላይ የጃንደረባውና የፊልጶስን ታሪክ እናገኛለን። ስለዚህ ያን መጽሐፍ ያነባል፣ የሚያስተምረው የሚያብራራለት አላገኘም። ከዛ በኋላ ከተማረ በኋላ በፊልጶስ እንዳልጠመቅ የሚከለክለኝ ምን አለ ሲባል ብታምም ሲለው ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ክርስቶስ ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ስለዚህ ሁለቱም ወደ ወንዝ ወረዱ አይደል የሚለው፣ ወደ ውሃ፣ ከዛ አጠመቀው። Same thing፣ ሰው ሳያምን ቢጠመቅ አይድንም። ሳያምንም ብቻ ቢቀር አይድንም።
በመንገድ ሲሄዱ ውሃ አገኙ ይላል። በቃ ልደት ወረዱ
በመንገድም ሲሄዱ እኮ ያው በመንገድም ሲሄዱ ወደ ውሃ ደረሱ። ከዛ ሁለቱም ወረዱ አጠመቁ አይደል የሚለው። ከዛ ፊልጶስም ከሱ ተሰወረ፣ መንፈስ ቅዱስ እንደወሰደው ይናገራል። ስለዚህ ይሄ ቃል በቃል እንዳነብልሽ ፈልገሽ ነው?
ወንዝ ወረዱ ስትል ሆን ብለው ፊልጶስ እንትና የኢትዮጵያ ጃንደረባውን ወረደ አስመሰልከው።
ወደ ውሃ ሲሄዱም ወደ ውሃ ደረሱ።
እና ለዛ ነው።
ሀሳቡ ላይ focus ብታደርጊ ይሻላል።
አይ ለእኔ ብቻ አይደለም ለሁሉም ግልጽ እንዲሆን ብዬ ነው። እና ጥሩ ነው ተጠምቋል።
የሚታወቅ ግልጽ ነው እና የሚታወቅና ግልጽ የሆነ እንትን ነው። ከሰረገላ የሚቆም ዘንድ ፊልጶስና ጃንደረባው ሁለቱም ወደ ውሃ ወረዱ፣ አጠመቀውም። ከውሃም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው ይላል። ይህን እንደዚህ እናምናለን። እስኪ አንቺ ደግሞ አስረጂ።
አይ እኛም ከመጀመሪያው ጌታ ኢየሱስ ከማድረጉ በፊት ማቴዎስ 28 ላይ ለደቀ መዛሙርቱ ያዘዛቸው አሕዛብን በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ደቀ መዘሙር እንዲያደርጉ አዞ ሄደ። ከዛ ከ40 ቀን በኋላ፣ ባለ 50 ቀን ማለት ነው። No, sorry፣ ከ10 ቀን በኋላ ባለ 50
ያጋጥማል አይሻል ስህተት።
Sorry፣ ዳህፀ ልሳን ነው። እና በበዓለ 50 ጊዜ ሐዋርያ ስራ ምዕራፍ 2 ላይ ጴጥሮስ ሰበካቸው። ከዛ ከተለያዩ ሀገራት የመጡ በተለያዩ ቋንቋ የሚናገሩ ሰዎች
ቀጥይ ሀኒ።
Yeah፣ ከዛ ይህንን በሰሙ ጊዜ ልባቸው ተነካ። ጴጥሮስና ሌሎቹም ሐዋርያት ወንድሞች ሆይ ምን እናድርግ አሏቸው። ከዛ ጴጥሮስ ምንድን ነው ያላቸው? ኃጢአታቸው ይሰረይ ዘንድ በኢየሱስ ክርስቶስ ተጠመቁ ነው ያለው ጴጥሮስ ማለት ነው። ስለዚህ ያ ስብከቱ ልባቸው ከነካ በኋላ እነሱ ማድረግ ያለባቸው ጴጥሮስ ነግሯቸው። ስለዚህ በዚህ መሰረት ሰው አምኖ መጠመቅ አለበት የኃጢአት ይቅርታ እንዲያገኝ ማለት ነው። ያ ጌታ ባዘዛቸው መሰረት ማለት ነው። እና እንደዛ ነው። ቅድም ብዙ አሉ በነገራችን ላይ። እና ጥምቀት ከድህነት የተነጠለ አይደለም ለማለት ነው። ከእምነት ብቻ ስንል እምነት ብቻ ከጥምቀት ውጭ ከምስጢራትን ያገለለ እያልን አይደለም ነው እያልኩ ያለሁት።
የሚሉ እንዳሉ ያው ይታወቃል። ጴንጤኮስታሎች ይላሉ እንደዛ፣ ጥምቀትን ያገለለ ነው። በቃ ባጭሩ ጥምቀትን ብቻ ሳይሆን whole sacrament ን exclude ያደረገ ነው faith alone ሲሉ እነሱ። ምክንያቱም ጥምቀት ከመዳን ጋር ግንኙነት የለውም። ሰው ከዳነ በኋላ ነው ወደ ጥምቀትም ሆነ ወደ ጌታ እራት የሚሄደው እንጂ ለመዳን የሚያደርጋቸው ሚስጥራቶች አይደሉም ብሎ የሚታመን ስላለ እሱ ሌላ ጉዳይ ነው። እሱና ወደ ጎን እናድርገውና በህፃናት ጥምቀት ታምኛለሽ አይደለ? ሉትራን እስከሆንሽ ድረስ፣ ያው ሉትራን በህፃናት ጥምቀትም ስለሚያምኑ obviously።
አዎ፣ እንደውም ህፃናት ጥምቀት እኛ እኮ ከእናንተ በደንብ ነው። እንደውም እናንተ ለህፃናት ስታጠምቁ ለኃጢአት ስርየት ብላችሁ ነው የምታጠምቁት። ጠይቄ ለሆኑ ሰዎች ስም አልጠቅስም።
ጠይቂኝ እስኪ። አንቺ እንዲህ እናድርግ ሀኒ፣ በህፃናት ጥምቀት ላይ ያላችሁን እምነት ንገሪኝ፣ እኔ ደግሞ በህፃናት ጥምቀት ላይ ያለንን እምነት እነግርሻለሁ።
ልጠይቅህ ጥምቀት ላይ
አባቶቻችን የእምነት መግለጫ ላይ ለኃጢአት ስርየት በሚሆን በአንዲት ጥምቀት እናምናለን ይላል። Of course እናምናለን። ግን አጠቃላይ የጥምቀት concept የኃጢአት ስርየት ብቻ ነው ወይ? Okay, so የኃጢአት ስርየትን ብቻ፣ አሁን ህፃናት ኃጢአትን commit አያደርጉም ወይም አይሰሩም ኃጢአትን። Okay, ኃጢአትን አይሰሩም። ስለዚህ ኃጢአትን ካልሰሩ ለጥምቀቱና ለህፃናቱ ታዲያ እንዴት ነው? ኦርቶዶክሳውያን እኛ original sin ይተላለፋል ብለን አናምንም። So የውርስ ኃጢአት ከሌለ፣ imagine ህፃናት ደግሞ ኃጢአት የማይሰሩ ከሆነ ህፃናትን የምናጠምቃቸው ታዲያ ለምን ምክንያት ነው? ምን እንዲያገኙ ይጠመቃሉ ህፃናት? ህፃናት ምን እንዲያገኙ ይጠመቃሉ? ለዚህ መልስ አለን። Yes፣ ባጭሩ በጣም ደስ ከሚለው ትምህርት ጥምቀት በጣም መጽሐፍ ቅዱስ ላይ በጣም plenty of እንትኖች አሉ፣ ማብራሪያዎች አሉት፣ ብዙ ነገሮች አሉት። ከዛ ውስጥ አንደኛው የመጀመሪያው ጥምቀት፣ የሰው ልጅ በጥምቀት የሚያገኘው የመጀመሪያው ነገር የኃጢአት ስርየት ነው። የኃጢአት ስርየትን ያገኛል። አዲስ ህይወትን ይለብሳል። ከአዳማዊነት ወደ ክርስቶሳዊነት ይመጣል። ክርስቶስ ኢየሱስን ይለብሳል። ልጅነትን ያገኛል። ዳግም ይወለዳል። የኃጢአት ስርየት ያገኛል። ወደ ጌታ ቤተክርስቲያን ይጨመራል። የክርስቶስ አካል ይሆናል። ክርስቶስን ይለብሳል። ለሐዲስ ልደት በሚሆን መታጠብ በመንፈስ ቅዱስን መታደስ ከአሮጌው ማንነት ይታደሳል። እኛ ህፃናት ውርስ ኃጢአት የለባቸውም፣ ኃጢአትም አልሰሩም። ግን አሮጌው የአዳም ማንነት ግን አላቸው፣ which is the fallen nature። የወደቀውን የአዳምን ስጋ ነው የያዙት ህፃናት። Okay፣ የወደቀውን የአዳምን ስጋ ነው የያዙት ህፃናት፣ the fallen nature የምንለው። ቀጥታ የአዳም ኃጢአት ማንኛውም ሰው ውስጥ አልተዋሃደም። ግን ከአዳም ይሆን ሁላችንም የወደቀውን ስጋ ይዘን ነው እኛ የምንሄደው። የወደቀውን ስጋ መታደስ የሚፈልገውን፣ አንድ መክበር የሚፈልገውን፣ ከውድቀት መነሳት የሚያስፈልገውን፣ okay፣ የተራቆተውን ስጋ ነው የያዝነው። Okay፣ ስለዚህ ህፃናትን ስናጠምቃቸው ምን ያገኛሉ? ኃጢአትን ካልሰሩ ስንል ይታደሳሉ። ቲቶ 3:5 ላይ ለሐዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አዳነን እንጂ ከኛ ስራ አይደለም እንዲል ህፃናት በጥምቀት ከአዳማዊነት ወደ ክርስቶሳዊነት ይመጣሉ። Okay፣ ከራቁትነት ክርስቶስን ወደ መልበስ፣ ገላትያ 3:27 ላይ ጥምቀት ሁላችን ክርስቶስ ኢየሱስን ለብሰናል የሚለው part ሰዎች ክርስቶስን ይለብሳሉ፣ okay፣ ይታደሳሉ አልኩኝ። ዳግም ውልደትን ያገኛሉ። የመጀመሪያ ውልደታቸው አዳማዊ ነው በአዳም በኩል። ሁለተኛው ውልደታቸው ከጥምቀት ደግሞ በአብ በወልድ በመንፈስ ቅዱስ ስም ሲጠመቁ ክርስቶሳዊነትን ወይም ደግሞ ዳግም ልጅነትን ያገኛሉ ማለት ነው። ሌላኛው ያልጠቀስኩት ነገር ደግሞ ምንድን ነው? አዲስ ህይወትን ያገኛሉ። Okay፣ እኚህ ህፃናት በሚጠመቁ ሰዓት ላይ አዲስ ህይወትን ያገኛሉ። በመጨረሻም ደግሞ ወደ ጌታ ቤተ ክርስቲያን ይጨመራሉ፣ ወደ ፍቅሩ ልጅ መንግስት ይፈልሳሉ ማለት በጥምቀት። Okay፣ አዳም ያፈለሰን ወዴት ነበረ? ወደ ጨለማው ነበር። ጌታ ሲያፈለሰን ደግሞ ወደ ፍቅሩ ልጅ መንግስት። ስለዚህ ወደዛ ይመጣሉ። ይሄ ቆላስያስ ምዕራፍ 1 ቁጥር 13 ጀምሮ ያለው ሀሳብን ይሄንን የሚናገር ነው። So ህፃናት ኃጢአት ባይወርሱም ኃጢአት ባያደርጉም በጥምቀት ግን እነዚህን ነገሮችን ያገኛሉ። ዮሐንስ 3:5 ዳግም ልደት፣ ገላትያ 3:27 ክርስቶስን መልበስ፣ ሮሜ ምዕራፍ 6 ከቁጥር 3 ጀምሮ እስከ 5 ድረስ ያለው ከክርስቶስ ጋር በሚቀበሩ ሰዓት ላይ ከጌታ ኢየሱስ ሞትና ትንሣኤ ጋር አንድ ይሆናሉ፣ አዲስ ህይወትን ያገኛሉ። እንደገና ቲቶ 3:5 ላይ ደግሞ ሰው ይታደሳሉ እና አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 ጀምሮ ያለው ሀሳብ ላይ ደግሞ ወደ ክርስቶስ ኢየሱስ አካልነት ይጨመራሉ። So ህፃናት በጥምቀት ይህንን ሁሉ ነገር ያገኛሉ። Except ለኃጢአት ስርየት። Okay፣ የእንትኑን አላነሳሁትም ይመስለኛል። የ Apostolic Creed ኡን፣ Apostolic Creed ላይ ያለው ጥቅስ ለኃጢአት ስርየት በሚሆን አንዲት ጥምቀት እናምናለን የሚለው necessarily ስለ ጥምቀት የእምነት መግለጫችን ላይ ኃጢአት ስርየት የምትለውን ብቻ ነው ያስገባው። ግን የምርም ኃጢአት ስርየትን ብቻ ነው ጥምቀት የሚሰጠው ነው አይደለም። ሌሎች በርካታ ዝርዝር ሀሳቦች አሉ። ግን የተጠቀሰው በዋነኝነት mainly በደንብ ሁሉንም ያካትታል ተብሎ የተጠቀሰው የኃጢአት ስርየት ነው። So ያቺ የኃጢአት ስርየት የምትለው ህፃናትን አያካትትም። ግን የጥምቀት ስራ ደግሞ የኃጢአት ስርየት ብቻ ደግሞ አይደለም። የጥምቀት ስራው የኃጢአት ስርየት ብቻ አይደለም። ክርስቶስን እንዲለብሱ፣ አዲስ ህይወት እንዲያገኙ፣ ከአሮጌነት ወደ አዲስ ህይወት እንዲመጡም ያደርጋቸዋል። So ያኛው ክፍል ኃጢአትን commit የሚያደርጉ ሰዎች፣ ኃጢአትን የሚሰሩ እና ደግሞ የወደቀውንም ስጋ የያዙ ሰዎች ለኃጢአት ስርየት በሚሆን በአዲስ ጥምቀት፣ አሁን ለምሳሌ እኔ የለቀኳቸው ቪዲዮዎች ላይ ካያቸውን ከእስልምና የመጣ ልጅ፣ ከእስልምና የመጡ ምንም በቃ ስር መሰረታቸው ሙስሊም የሆኑት ጥምቀቱ ክርስቶስን እንዲለብሱ ብቻ አይደለም። ክርስቶስ እንዲለብሱ ብቻ አይደለም፣ የኃጢአት ስርየትንም ይሰጣቸዋል። Actual sin የምንለው ይሄ የድርጊት ኃጢአት የምንለው አለ አይደለ? ዝሙት ሊሆን ይችላል፣ ስርቆት ሊሆን ይችላል። ምንም አይነት ኃጢአት commit ያደረጉትን ኃጢአት ወደ ቤተክርስቲያን ህብረት በሚመጡ ሰዓት ላይ ማለት ነው ሲጠመቁ ጥምቀቱ ከሱ ሁሉ ነው የሚያነጻቸው። ከዚህ ሁሉ ነገር ክርስቶስን ከመልበስ ጀምሮ ዳግም ልደትን ከማግኘት፣ ከአዳማዊነት ወደ ጌታ መምጣት፣ ወደ ክርስቶስ ህብረት መጨመር፣ መዳን፣ እኚህን ነገሮች እያጠቃለለ ከሰሩት ከእያንዳንዷ ከልጅነት እስከ እውቀት ራሳቸውን አውቀው ኃጢአትን መስራት ከጀመሩባት ሰዓት፣ actual sin የሚባለው ማድረግ ከጀመሩባት ሰዓት ላይ ያለውን ሙሉ ለሙሉ ጥምቀቱ clean ያደርጋቸዋል ማለት ነው። የሰሩትን ኃጢአት ሙሉ ያነጻቸዋል። Plus አዳማዊ ማንነታቸውን ደግሞ አስጥሎ ክርስቶሳዊነትን ደግሞ እንዲለብሱም ያስደርጋቸዋል። የእኛ እምነት እንደዚህ ነው። ረጅም ሰዓት ወሰድኩ፣ ይቅርታ በጣም።
አይ ጥሩ ነው እንዳለ ያልከውን ነገር እኔ እቀበላለሁ። በነገራችን ላይ እኛም እንደዛ ነው የምናምነው። ማለት ለምሳሌ ዮሐንስ 3:5 ላይ የሰው ልጅ ዳግም የሚወለደው ከውሃና ከመንፈስ ነው። ስለዚህ ህፃናትን ያካትታል ሰው ስለሆኑ ህፃናቶች ብዬ ነው እና ልክ ነው። ግን ትንሽ ጥያቄ ያለኝ በእርግጥ እናንተ በ original sin ስለማታምኑ አውቃለሁ። እዛ ላይ ነው ጥያቄ የሚሆንብኝ። ህፃናት ለኃጢአት ስርየት ካልሆነ እንግዲህ አብዛኛው 90% ኦርቶዶክስ በህፃንነቱ ነው የተጠመቀው፣ የኢትዮጵያዎችን ሳወራ ማለት ነው። አሁን ለኃጢአት ስርየት ነው ብለህ እንዴት ነው የምታወራው? ማለት ስትጠመቅ በ40 ቀንህ እንደዛ አይ ነው፣ ችግር የለውም። እኔ ይሄን ያህል ጥያቄ ሆኖብኝ አይደለም፣ ግን ግልጽ
አንሹ አንሹ አንሹ።
አይ ይሄን ያህል ጥያቄ ሆኖብኝ አይደለም። እኔ ራሴ original sin ላይ አሁን እንትን ነው የምለው እንጂ ብዙም ህፃናት ኃጢአተኞች ናቸው ብዬ ለመቀበል ራሴ እኔ እቸገራለሁ። እና ግን ዝም ብዬ እንደማንሳት ነው ያነሳው።
Meanwhile ሀኒቾ እስኪ check አድርጊ ይሄንን original sin የሚለውን ትምህርት ከመጽሐፍ ቅዱስ ላይ እዩ።
እና በጣም እጅግ በጣም ጥንታውያን በሆኑ አብያተ ክርስቲያናት ዘንድ ለምሳሌ ለመመልከት ሞክሪ እስኪ። አሁን for example የቅዱስ ዮሐንስ አፈወርቅን homily ብታይ ሮሜ ምዕራፍ 3 ላይ ያለው ሁሉ ኃጢአትን ሰርተዋል ሁሉ
የእሱን የተናገርኩት የእሱን ነው ህፃናት ላይ ያብራራቸው።
ሁሉ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል የሚልበት part ላይ ካልተሳሳትኩኝ ሮሜ 3:23 ነው አይደለ? ካልተሳሳትኩኝ ጥቅሱን እና ሁሉ ኃጢአትን ሰርተዋል ሁሉ ኃጢአትን ሰርተዋል የእግዚአብሔርን ክብር ጎድሏቸዋል የሚለው።
ምን የሚለው? ሮሜ 3:23 እና ሮሜ ምዕራፍ 5 አይደለ ስለ እንደዚህ የሚያወራው?
አሁን እዛ ክፍል ላይ ካየሽ ምን ብሎ ነው የሚነሳው? ሁሉ ኃጢአትን ምን ብለዋል? ሰርተዋል አይደል የሚለው? ሰርተዋል ማለት ይሄ ስለ actual sin ነው የሚያወራው አይደል? ይሄ ክፍል
Yeah.
Actual sin ነው ወይንም ደግሞ ይሄ የግብር ኃጢአት እንለዋለን በእኛ ቤተክርስቲያን ቋንቋ የግብር ኃጢአት እ እ እ
ገባኝ። ኃጢአትን ስለመስራት ነው። እኔ ራሴ original sin ላይ ያለኝን እንትን ልክ እንደናንተ ነው። ግን አሁን እንደ ሉትራን ደግሞ ሳምን ትንሽ እንትን አልኩኝ ማለት እንጂ በፊት ማለት ህፃን ሲወለድ ማለት ኃጢአተኛ ሆኖ ይወለዳል የሚል ነገር እኔ እዚህ ጋር እንትን ነኝ ገና እንግዲህ
ትንሽ
ማጥናት አለብኝ። በፊት ግን ልክ እንደ ኦርቶዶክስ እንደ ኢትዮጵያ በነገራችን ላይ የግብፅ ኦርቶዶክስ original sin ያምናሉ መሰለኝ እና ግን እንደ ኢትዮጵያ ነበረ የሚመቸኝ።
ያምናሉ። Actually አዎ። እዚህ ላይ ብዙ አይነት እንትኖች አሉ። ያ ግብፅ ኦርቶዶክስ ያምናሉ እውነቱን ለመናገር ግን ወደኋላ ሄደን ስንመለከተው የምር የዚህን ትምህርት ለውርስ ኃጢአት ወይም ደግሞ ለዚህ አሁን original sin ለሚሉት የሚጠቀሱት ጥቅሶች አብዛኞቹ ነገር ካያችኋቸው ስለምን የሚያወሩ ናቸው? ስለ actual sin የሚያወሩ ናቸው። By the way በወንድሞቻችን ዘንድ የሚጠቀሱት ጥቅሶች በጣም በአብዛኞቹ ካያችኋቸው ጳውሎስ እየተናገረ ያለው፣ እያስረዳ ያለው፣ እያስተማረ ያለው፣ እየሰበከ ያለው ህፃናትን አይደለም። በሰዓት ላይ guys እየሰበከ ነው ያለው ጳውሎስ። የሚሰብካቸው ሰዎች ደግሞ ምን ማለት መስማት እና react ማድረግ ለሚችሉ ሰዎች ነው እየሰበከ ያለ እና እነዛን የሚሰብካቸው ሰው ኃጢአተኞች ናችሁ እያላቸው ነው። እና ያ ኃጢአታቸው በእግዚአብሔር ባለማመናቸው በተለያየ አይነት ውስጥ ነገር ውስጥ በመግባታቸው ስለዚህ ሁሉን ኃጢአት ሰርተዋል እያለ ነው የሚናገረው። ኃጢአትን ሰርተዋል እያለ ይናገራል። እና አብዛኛው ስብከቱ ኃጢአትን ከማድረግ ከመስራት ጋር ምን ያደርጋል የጳውሎስ ይሄ ትምህርት ሲጀመር ያለው ውርስ ኃጢአት የሚል ጥቅስ እንኳን ብዙ ጊዜ የምናመጣው ከሐዋርያትም even ከጳውሎስ ላይ ነው የተወሰኑ የተወሰኑ ጥቅሶችን ልንጠቅስ የምንችለው። ዮሐንስ ወንጌል ላይ አናገኘው፣ ማቴዎስ ወንጌል ላይ የለም፣ የጴጥሮስ መልእክት የለም፣ ዮሐንስ፣ ሌሎቹ አናገኘውም፣ ሐዋርያት ስራ ላይ አናገኘም። የምናገኘው ጳውሎስ ከጻፋቸው መልእክቶች ላይ የተወሰኑ የሚመስሉ ጥቅሶችን ነው። Maybe ገላትያ ላይ የሚመስል ነገር ልናገኝ እንችላለን። በተለይ ሮሜ ላይ፣ ሮሜ ምዕራፍ 3 እና 5 ላይ፣ በተለይ 5፣ 3 እንኳን ይታወቃል። በቃ ሁሉ ኃጢአትን ሰርተዋል ያለው ዮሐንስ አፈወርቅ እዛ ጋር ሲያስረዳ ብሎ ነው የሚናገረው። ለምሳሌ በዛን ሰዓት ዓለም ሁሉ ይቆጠር ዘንድ ከሄሮድስ ነው ከማን ነው ከቄሳር ትእዛዝ ወጣ አለ። ዓለም ሁሉ ይቆጠር ዘንድ ብሎ የተቆጠሩት እዛው ጋር እስራኤላውያን ናቸው እንጂ ሙሉ ዓለም register አልተደረገም በዛን ሰዓት ላይ። ይሄ ግነታዊ ንግግር ነው። ለምሳሌ አንድ ክፍል ውስጥ 80 ተማሪ ቢሆን register ያደረገውና አስተማሪ ሲመጣ አምስት ተማሪ እንዴ ክፍሉ ምን ሆኖ ነው ባዶ የሆነው ነው የሚለው። ግን የምርም ባዶ ሆኖ እኮ አይደለም፣ የተወሰኑ ተማሪዎች ግን አሉ class ውስጥ። ልክ እንደዛ ሁሉ ኃጢአትን ሰርተዋል በሚለው ሰዓት ላይ ሁሉንም እንዳለ ጨፍልቆ እያወራ አይደለም ጳውሎስ። በጣም በአብዛኛው ግን በኃጢአት የወደቀ ነው እና ደግሞ ህፃናትን ደግሞ አያካትትም። Plus ይሄ ጥቅስ ጭራሽ ከማያካትታቸው ውስጥ አንደኛው ህፃናት ነው። ሌላኛው ይህንን ትምህርት more በጣም ሲያነሳሱት የነበሩት እነማን ናቸው? More ሲናገሩለት፣ more ሲጽፉበት፣ more ሲያወሩት የነበሩት ይሄ original sin የሚለው በጣም የተስፋፋው በዋነኝነት በኦግስቲን ነው። ኦግስቲን ነው በስፋት የጻፈው። በቃ እናትና አባት በሚያደርጉት ስጋዊ ሩካቤ ከአባት የሚወጣው ዘር ወደ እናት ማህፀን ሲገባ ኃጢአትን ይዞ ነው የሚገባው። ህፃኑን በዛው ሲጸነስ ኃጢአተኛ እየሆነ ይጸነሳል እያለ ሲያብራራ የነበረው ማነው? ኦግስቲን ነው። So more የ Western ኑ theology ደግሞ especially ማርቲን ሉተርም ይዞት የተነሳው ይሁን ጆን ካልቪንም more ከየትኛው የሚወሰድ ነው? ከኦግስቲን ነው። ኦግስቲን በብዛት በፕሮቴስታንቱ ዘንድ ይጠቀሳል። More ትምህርቶቹ ይጠቀሳሉ። ከዛ የሚወሰድ even ጆን ካልቪን ጽሁፎቹ ላይ አሉ። ለምሳሌ Institute of Christian Religion በሚለው ጽሁፉ ላይ quote የሚያደርጋቸው በብዛት የኦግስቲን ትምህርቶች ናቸው። ይሄ የ original sin ትምህርትም ነው more ሰዎችን ወደ predestination ትምህርት የሚያመጣው። የእንትና ትምህርት ወደ predestination እኮ ይመጣል አይደል? Of course ያምናል እኮ ኦገስቲን በ predestination ያምናል። So የካልቪን ትምህርት የተቀዳው ከዚህ ይሆናል ማለት ነው። ስለዚህ ከሱ ከሆነ የተያዘው በአብዛኛው አሁን ላይ ያለው ፕሮቴስታንት ያንኑ ይዞ መሄደው። ግን Eastern part ላይ ያሉት የቀደሙ ቤተክርስቲያን አባቶችን ብናይ ብንመለከት እንደዚህ አይነት እምነትን አናገኝባቸውም በስፋት። በተለይ ጥንታዊ የቤተክርስቲያን አባቶች ወደቀ። በተለይ እነ ቅዱስ ቄርሎስ የአሌክዛንድሪያው ቅዱስ ቄርሎስ ምንድን ነው የሚለው? Corrupted የሆነ nature ነው ያለን። ቅዱስ አትናቴዎስም fallen nature የወደቀ ስጋ ነው እያሉ ነው የሚጠሩት። በቃ ይሄ ነበር ቋንቋቸው የነበሩ በብዛት። So stick የምናደርገው ከነዚህ አባቶች ጋር ይሆናል። Anyways close የሆነ ነገር ነው ያወራነው። ቀጥል። Okay አቡሻ።
Okay፣ አይ ካልቪን ከተነሳ ላልቀረ እሱ ብቻ ሳይሆን the worst thing is ገና ከጅምሩም የሰው ልጅ በሁለት መደብ category ነው የተፈጠረው የሚል አስተምሮ ነው ያለው። በጣም በሚያሳዝን ሁኔታ ገና በእግዚአብሔር እውቀት ውስጥ ሰዎች በሁለት መደብ category ውስጥ ነው የሚፈጠሩት። አንደኛው for salvation በጸጋ ለእግዚአብሔር ለዘላለም ሕይወትና ሌሎኛቸው ደግሞ ብሎ ነው የሚያስተምረው።
ተቋርጧል። እኔ ጋ ብቻ ነው።
እኔ ጋ አይ የኔ መስሎኝ ነበረ። እኛን ቀጥላ አይደለ አቡሻ አለህ? እየተሰማህ አይደለም ምናምን ተቋርጠሃል አለህ ወይ?
እስኪመለስ ግን ልደት እሱ እስኪመለስ አሁን እንግዲህ ያመነ የተጠመቀ ይድናል አለን። የጌታ እራት ወይም ቅዱስ ቁርባን የኃጢአትን ይቅርታ ያሰጣል ብለን አመንን። አሁን okay ድኛለሁ ልደት።
ሌላ እየጠበኩት የነበረውን ጥያቄ ነው የጠየቅሽኝ። እሺ የሚቀረን ነገር አለ። እስኪ ስራ ለድህነት የሚለው ላይ ያለሽን እምነት ንገሪኝ እስኪ አንድ መልካም ስራ። እንዴ አቡሻ እስካሁን እያወራሁ ነበር እንዳትለኝ። ወይኔ
ወይኔ ወይኔ።
ላውርደው ላውርደው።
አውርደውና እንደገና ያስገባ።
አቡሻ ወይኔ እስካሁን እያወራ ከሆነ አልተሰማህም፣ እኛ አልሰማንህም። እስኪ እዚህ ላይ ያለሽን እምነት አስረጅኝ።
እዚህ ላይ ራሱ ስራ ለድህነት ስትሉ ስራ ቀደመ። ገባህ? አሁን እንዴት ስራ ለድህነት ብለው
ያንቺን አስረጅኝ፣ ቆይ ያንቺን አስረጅኝ። የእኛ አሁን እስካሁን ስናወራ እየተከፋፈልን አይደለም የምናወራው። እኔ እኔን አስረዳለሁ፣ አንቺን ያንቺን እምነት ታስረጃለሽ። እስኪ ከመልካም ስራ ጋር ተያይዞ ያዕቆብ ላይ ያለውን መልእክት፣ ሐዋርያው ጳውሎስ የጠቀሳቸውን፣ የሐዋርያው ጴጥሮስን፣ እንደዚሁ ወንጌላት ላይ ያሉትን እያነሳሽ እስኪ የሆነ የሆነ ነገር በይን። እስኪ እምነትሽን በዚህ ዙሪያ ላይ አሳውቂኝ እስኪ።
እሺ ለምሳሌ ኤፌሶን ከጳውሎስ ልጀምርና
እሺ።
ኤፌሶን 2 ቆይ ላውጣ። ደግሞ ለቀልድ ኤፌሶን የት ነበር ልልል ነበረ። Record አድርገው ኤፌሶንም አታውቅም እንትን ያደርገኝ። እሺ እንደዚህ ይላል ኤፌሶን
ይደረጋል እንጂ እኔ ያልኩትም አሁን
ኤፌሶን 2 ላይ ከ8 ጀምር እስከ 10 አነባለሁ። እንደዚህ ይላል። Sorry አዲስ ትርጉም ነው ያወጣሁት። አጋጣሚ እሱ ነው እንትን ያገኘሁት እና በእምነት በጸጋ ድናችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ በስራ
አዲሱ መደበኛ ነው እንዴ ሀኒ?
ቆይ የድሮ ላንብብልሽ።
ቃላቶች 1954 ካለሽ ቃላቶቹ ላይ ትንሽ እንትን ይላል።
ያስቀድመዋል እንትኑ።
በእምነት በጸጋ አይደለም የሚለው፣ ጸጋው በእምነት አድኗቸዋል።
ጸጋው በእምነት ያ 2:8። እሺ ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ። መጀመሪያ ጸጋውን በእምነት ያዳነን መጀመሪያ ማለት ነው። ከዛ ጸጋው በእምነት ካዳነን በኋላ ማንም ደግሞ እንዳይመካ ከስራ አይደለም አለ። እኛ የዳነው በስራ አይደለም፣ በቃ ጸጋው ነው በእምነት ያዳነን። Okay ከዛ በኋላ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን ይላል። ከዛ ዳግም ከተወለድን በኋላ ያለምንም ስራ ማለት ነው። በእምነት ከተወለድን በኋላ፣ ጸጋው በእምነት ከወለድን በኋላ፣ ከዛ እኛ የተፈጠርነው ደግሞ መልካም ስራ ለመስራት ነው። ካልሰራን እንግዲህ አይለይ ገባ። ካመንክ በኋላ ስራ መስራት ግድ ነው ማለት ነው። እምነት ብቻ ብሎ እጅ አጣጥፈ መቀመጥ የለም። እንደዛ የሚያምን የለም እኮ ልደተ ቃልና እንደዛ ነው።
አይ፣ በስራ ግን ለምሳሌ አሁን በስራ ይዳናል ስንል እኛ አንደኛ የእኛን ላስረዳ አይደል? አሁን ጨርሰሻል? ጨርሰሻል አንቺ?
ጨርሻለሁ። ከዛ ወደ ያዕቆብ መሄድ ከፈለገ ችግር በኋላ
አይ፣ በደንብ አንቺ ጊዜሽን ተጠቀሚ እና እኔ ሳወራ ረዘም ስለማደርገው አንቺም ተጠቀሚ ጊዜሽን።
ያዕቆብ ላይ ብዙ ጊዜ ይነሳል። የእናንተ ቆይ እሺ፣ ያዕቆብ ጋር ልሂድና የያዕቆብ ተደራሲያኖች አማኞች ናቸው አይደለ? በክርስቶስ አምነው ምንድነው የተበተኑት ይላል ምዕራፍ 1 ላይ ማለት ነው።
ወንድሞች ሆይ ስለሚል ያው የዳኑትን ሰዎች
ወንድሞች ናቸው፣ ያመኑ ናቸው። ግን ስራ ዝም ብዬ እንዳጥቅ ዝም ብዬ ላውራ በቃ። ያዕቆብ የሚጽፍላቸው ሰዎች ቤተክርስቲያኑ ሀብታምና ድሃ ሲመጣ ድሃው እንትኑ መሬት ከእግሬ ስር ቁጭ በል ማለት መሬት ላይ፣ ሀብታም ሲሆን ግን ክብር አለው ምናምን እና ይሄ የመዳላት ነገር አለ እና እንደዛ መሆን እንደሌለበት፣ ሰው ያመነ ሰው የዳነ ሰው መስራት እንዳለበት፣ እምነቱ በስራ መግለጥ እንዳለበት፣ ያዕቆብ እምነት ያለ ስራ አንተ ከንቱ ሰው አይደለ፣ እምነት ያለ ስራ ከንቱ ነው ብሎ ያዕቆብ ሲናገር እነዛ ወንድሞች የእግዚአብሔር ልጆች ያለ ስራ ከሆኑ ከንቱ ነው፣ እምነት ያለ ስራ የሞተ እንደሆነ ነው ያዕቆብ የሚናገር። ዝም ብዬ ነው እንዳጠቃላይ ነው ያወራሁት፣ መጽሐፍ አልገለጥኩትም። ይሄ ነው ማምነው እኔ ማለት ነው።
እሺ፣ የሚገርም ነው። Anyways ይሄ እምነት ምን አለ በእውነተኛው በጌታ ቤተክርስቲያን ውስጥ ቢሆን ነው እንደዚህ አይነት እምነት ይዘሽ ማለት ነው በጌታ ቤተክርስቲያን ውስጥ ቢሆን ብዬ ተመኘሁ። መጨረሻ ላይ የጠየቅሽኝን ጥያቄ መጨረሻ ላይ መልሰዋለሁ ከመዳን ጋር ካለው ነገር ጋር። ግን የሚገርም እምነት ነው። አሁን እምነትሽን የገለጽሽበት መንገድ በጣም ደስ የሚል ነው። እዚህ ጋር አንድ ነገር ላስረዳ፣ የእኛን ላስረዳ፣ በደንብ አዳምጡኝ። ብሬ እንኳን ደህና መጣ። መጀመሪያ akkam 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 akkam?
Jirtu jirtu, nagaadha barsiisaa።
እንዴት ነው? አማን ነው?
እግዚአብሔር ተመስገን። እንዴት አላችሁ? ሁላችሁም ሰላም ብያለሁ።
አለን አለን አለን።
መጎናጸፊያችሁ ይድረሰን ብለናል።
ኧረ እሺ ኤልሳ፣ መጎናጸፊያችሁ ደስ ይላል። ይሁን ይሁን።
ወደምትወጣበት አብሬ ልወጣ እኮ ነው።
እ?
እስከ መጎናጸፊያ ወደምትወጣበት አብሬ ልወጣ እኮ ነው።
ኧረ እውነት ነው እንዴ? እኛ ከሚነጠቁት ነን። በጣም ይቅርታ ወንድማችን።
ዋይ ሌላ ነገር። አይ ቆይ ከሀና ጋር ጨርሱና።
እሺ፣ የኛ እምነት በጣም by the way አንዲቾ የሚገርምሽ በጣም ብዙ ጊዜ እኔ ስናገር ከሰማሽ ከማስጠንቀቂያ ነው የምጀምረው። ስራ ይዳናል ተብሎ እንዲኩፍስ ተብሎ የሚወራ ወሬ አይደለም እና ማብራሪያ ይፈልጋል። ዝም ብለን ከመሬት ተነስተን ስራ ይዳናል ስራ ይዳናል መፈክር አይደለም። ስራ ይዳናል በስራ ይዳናል በሚባለው ንግግር ውስጥ ብዙ ጊዜ ከሰማችሁኝ ጸጋ እግዚአብሔር ከሌለው፣ የምሬ ነው። እኔ አሁን ደፍሬ በስራ ይድናሉ ብዬ መናገር አፍራለሁ። እኔ ተነስቼ እንዲህ በጣም ይከብዳል፣ በጣም ጥንቃቄ ይጠይቃል ይህ ትምህርት። በስራ ይዳናል ስንል የሆነ የእግዚአብሔርን ጸጋ ወደ ጎን እያደረግን ከሆነ፣ ከጸጋው ተለይተን ብለን እግዚአብሔር ባያግዘን ባይረዳን በእኛ በጣም በኃጢአት በቆሸሸ በደከመ ማንነታችን የበዛው የእግዚአብሔር ጸጋ ተትረፍርፎልን እየሰራን ጥቂቷን ነገር እያበዛት እሱ for example ጥቂቷን የልደትን ስራ እግዚአብሔር በጣም በጸጋው ባለጸጋ ስለሆነ እያበዛት፣ እኔ እንደውም እዚህ ላይ more credit ኡን መስጠት ያለብኝ ለእግዚአብሔር ነው። To be honest ቤተክርስቲያንም በዚህ እንደዛ ነው የምታደርገው። More credit ኡን የምትሰጠው ለእግዚአብሔር ነው። እንደው ዲያቆን ያረጋል አበጋዝ የዛሬ 2 ዓመት ያስተማረውን ትምህርት ብትሰሙ በጣም ነበር የምትደሰቱት። ትገረማላችሁ። እንዴ የምርም እንፈታተሽ ብንባል እውነት ስራችን እግዚአብሔር ፊት የምርም ጽድቅ ሆኖ ይቆጠራል? የምር እውነቱን እናውራና even አሁን ባለንበት ሰዓት በጸጋ of course ያለ ስራ ድነናል። ያለ ስራ ድነን ልጅነትን አግኝተን እኛ አሁን በምንኖረው ህይወትና ኑሮ ጌታ ፊት ቆመን የምር መወራረድ እንችላለን? ሂሳብ ይህን ሰርቻለሁ፣ ይህን ሰርቻለሁ፣ ይህን አስቆጥሬያለሁ ብለን እንዲህ ብለን የምናወራው ነገር ነው አይደለም። በእውነት አይደለም። እንደዛ ማለት ደግሞ ስራው አያድንም ማለት አይደለም። ዘልዛላ ክርስቲያኖች እንዳንሆን አስረግጠን እንድናውቅ ጳውሎስ ነግሮናል። በቃ ቲቶ ምዕራፍ 2 ላይ መሰለኝ፣ ምዕራፍ 2 የ3 I don't know ብቻ ይህንን ነገር አስረግጠህ ንገራቸው ብሎ ነው የተናገረው ጳውሎስ። አውጥቼ አነበዋለሁ። እና መስራት ግዴታ ነው። ክርስቲያናዊ ህይወት ነው። መልካም ስራ ማለት በአጭሩ ክርስቲያናዊ ህይወት ነው። ያ ክርስቲያናዊ ህይወት ግን ከጸጋ እግዚአብሔር ግን የተለየ አይደለም። By the way ከጸጋ እግዚአብሔር የተለየ አይደለም። በቃ በጸጋው አጋዥነት ብንጾም፣ በጸጋው አጋዥነት ብንጸልይ፣ ተጠንቅቀን ብርቱ ክርስቲያኖች ሆነን እንድንኖር የሚያደርግ ነው። ይሄ በቃ ህይወት ነው ባጭሩ። እና በዛ ህይወት ውስጥ መንፈስ ቅዱስ እገዛው ከሌለ፣ የእግዚአብሔር ጸጋ ከሌለ የእኛ ጾም የእኛ የምሬ ነው ብልህ በዜሮ ነው የሚባዛው። እናም እንዲህም አድርገናል ብለን ተኮፍሰን ግን የምናወራበት ነገር አይደለም። በቃ መጠራታችን ቅድም ሀኒ አንብበዋለች፣ አይታችሁታል አይደለ? ኤፌሶን ምዕራፍ 2 ቁጥር 10 ላይ ምንድን ነው የሚለው? እኛ ፍጥረቱ ነንና ማለት እንደ አዲስ በጌታ ኢየሱስ በጸጋ ተፈጥረናል ነው። እኛ ፍጥረቱ ነንና እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን። እግዚአብሔር ያዘጋጀውን ነገር ለማድረግ ሰው የተዘጋጀው በእግዚአብሔር ነው እና በእግዚአብሔር በዛ እግዚአብሔር ባዘጋጀው ያንን ወደ እግዚአብሔር መንግስት ስንጨመር፣ ወደ ፍቅሩ ልጅ መንግስት ስንጨመር፣ ያ እግዚአብሔር ያዘጋጀውን ወደዛ ህይወት ስንገባ፣ ጌታ ኢየሱስን ስንለብሰው፣ መንፈስ ቅዱስን ስንቀበል፣ አዲስ ህይወት ስናገኝ በአዲስ ህይወት እንመላለሳለን ማለት ነው። ያ በአዲስ ህይወት መመላለስ ክርስቲያናዊ ህይወት ወይም በጎ ምግባር ይባላል። ያ በጎ ምግባር እግዚአብሔር ምን ያደርገናል ማለት ነው? በዛ በጎ ምግባር ውስጥ ስንንቀሳቀስ ጸጋው ዕለት ተዕለት እያገዘ እያገዘ እየረዳ እየረዳ እያበዛው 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 ይመጣል። So more credit ኡን የምንሰጠው ጸጋውን አትረፍርፎ ለሰጠ አምላክ ነው እንጂ depend ሆነን የእኛ ስራ ላይ ምርኩዝ ብለን የእግዚአብሔር መንግስት ዘለን እንገባለን በሚል አይነት እምነት አይደለም የምናወራው። በቃ እንደ እግዚአብሔር ቸርነት እኔ አሁን የእግዚአብሔር መንግስት እወርሳለሁ ብዬ ስናገር እንደ እግዚአብሔር ቸርነት ነው። በቃ deserve አናደርገውም ነው የምልህ። ያንን ቦታ ማንም ሰው deserve አያደርገውም። እግዚአብሔር ያዘጋጀውን ቤት በቃ እንደ ቸርነቱ በጣም ባለጸጋ ስለሆነ፣ በጣም ፍጥረቱን የሚወድ አባት ስለሆነ ነው። By the way በጣም የሚወድ ስለሆነ ይሰጥሃል ይሰጥሃል፣ ትገባለህ። እና እንደ ቸርነቱ ኦርቶዶክሳውያን ካያችሁ ትድናለህ ወይ ወደ እግዚአብሔር መንግስት? Of course አገባለሁ እንደ እግዚአብሔር ቸርነት፣ እንደሱ ባለጸጋ። ክርስትና የመዳን የዘላለም ሕይወት እምነት ስለሆነ of course ግን ማንን አስቀድማለሁ? መጀመሪያ እግዚአብሔርን አስቀድማለሁ። ከፊቴ እሱን አደርጋለሁ። በቃ አዎ እሱ የሚያስገባኝ ያን ቦታ የሚሰጠኝ እሱ ነው። የምገባውን በእሱ ኃይልና ስልጣን ነው። ስለዚህ more credit ኡን የምሰጠው ለእሱ ይሆናል ማለት ነው። እንደዚህ ያደረግን ነው የምናምነው። ግን ጥቅሶችን ካያችሁ ጳውሎስ የሰው ልጆች ክርስቲያናዊ ሕይወት ሊኖራቸው ግድ ነው። ገላትያ 6:7 ላይ አትዘብቱ፣ እግዚአብሔር አይዘበትበትም። ማንም በስጋ ቢዘራ ከስጋ መበስበስን ያጭዳል፣ በመንፈስ የሚዘራ ግን ከመንፈስ የዘላለም ሕይወትን ያጭዳል። ባንታክት ይላል፣ በጊዜው እናጭዳለን። የመልካም ስራ ለማድረግ ባንዝል፣ ይቅርታ፣ ባንዝል በጊዜው እናጭዳለን። መልካም ስራ ለማድረግ አንታክት ብሎ ይናገራል ጳውሎስ። ስለዚህ በእግዚአብሔር ላይ መዘበት ነው መልካም ስራን አለመስራት እና በተቃራኒው ደግሞ በስራ ስጋ መውደቅ በእግዚአብሔር አምላክ ላይ እንደ መዘበት ነው። ደግሞ በመንፈስ የሚዘራ ምንድን ነው? በመንፈስ የሚዘራ guys፣ ከተቀበልነው መንፈስ ቅዱስ አንጻር በእግዚአብሔር ጸጋ ሆነን የምንሰራው ስራ ፍሬያማ ይሆናል ነው guys። በመንፈስ ግን የሚዘራ ማለት መንፈስ ቅዱስ በሰጠን ልጅነት ኃይል ጸጋ የምንሰራው ስራ ግን ፍሬን ያፈራል ነው። እና እንደዛ ለማድረግ ምን አንበል ነው እያለ ያለው? ምንድን ነው እያለ ያለው ጳውሎስ? በቃ ባንዝል ባንደክም መልካም ስራ ለማድረግ መዛል አያስፈልግም፣ በጊዜው እናጭዳለን፣ የዘላለም ሕይወት የሚታጨር ነገር ነው ብሎ እየተናገረ ነው ቅዱስ ጳውሎስ ተወዳጅ ሐዋርያ። So እኛ በዚህ ላይ ያለን እምነታችን በስራ እንድናለን ስንል ይሄ ስራ ብቻ እያለን አይደለም። ኦርቶዶክሳዊ ሶላ ይመስላል አንዳንዴ ጥምቀት ብቻ፣ ስራ ብቻ፣ ቁርባን ብቻ ምናምን የሚመስሉ ይሆናል። Stress አድርገን እዛ ላይ ስናወራ እምነትን በጣም more ወደ ጎን ያደረግን፣ ጸጋ እግዚአብሔርን ወደ ጎን ያደረግን ይመስላል። ነው አይደለም። ጸጋው በእምነት በኩል ነው የሚያድን። በቃ እምነት ሚስጥራትን የምንቀበልበት ዋነኛ መንገድ ነው። በቃ ሚስጥራትን ደግሞ የምንቀበለው በምንድን ነው? በእምነት ነው። እኒህ ነገሮች አይነጣጠሉም። ወደ ስራም ደግሞ ስንመጣ ስራ ብቻ የሆነ እምነት አይደለም ያለን።
በጸጋው የምንሰራው ስራ ነው። ከመጀመሪያው ጀምሮ የተቀበልነው የእግዚአብሔር ጸጋ ከኛ ቢለይ ምንም ብንሰራ ምንም ሙስሊም ነህ በቃ ከዛ የተለየ ነገር የለም። የእግዚአብሔር ጸጋ የእግዚአብሔር ልጅነት ነው የምትሰራውን ስራ ውጤታማና ፍሬያማ የሚያደርገው። መልሰም እንኳን ስትነሳ የሚያግዝህ፣ ስትደክም መልሶ የሚያነሳ የሚያጸጋ ነው። ጉልበት የሚሆን፣ የሚወቅስህ፣ ሮሜ ላይ እንደተናገረው ጉልበት የሚሆን፣ ኃይል የሚሆን፣ ብርታት የሚሆን፣ ተስፋ እንዳትቆርጥ የሚያደርግ፣ ድጋሚ ወደ አባት ፊት አባ አባ ብለህ እንድትጮህ የሚያደርግ መጀመሪያ የተቀበልከው የእግዚአብሔር ጸጋ፣ የእግዚአብሔር ልጅነት፣ ያ ቅዱስ መንፈስ ነው። ከእርሱ የተለየ መልካም ስራ ሲጀመር መልካም ስራም ተብሎ አይወራም። ሲጀመር በጎ ምግባርም ተብሎም አይወራም። ያለ መንፈስ ቅዱስ ረዳትነት የምንሰራውና የምናተርፈው ምንም አይነት ነገር የለም። Clear ነው ሀንጆ?
አይ፣ በጣም ግልጽ አድርገዋል። ጥሩ ነው። ምክንያቱም እናንተ ጋርም በስራ ብቻ ጥምቀት ብቻ የምትሉ ስለሚመስል
ይመስላል።
ግልጽ ማድረጉ ጥሩ ነው። ለእኔ ግልጽ ነው። እና ደግሞ ፊልጵስዩስ 2ን መጨመር ይቻላል እኮ፣ ማለት መዳናችንን 2:12 እስከ 13 ያለውን እሱንም መጨመር ይቻላል። ከፈለክ
የራሳችሁን መዳን ፈጽሙ፣ በፍርሃትና በመንቀጥቀጥ ሆናችሁ የራሳችሁን መዳን ፈጽሙ ብሎ subjective አድርጎ ታስቀምጦልናል። በቃ ድነት የሚፈጸም ነገር ነው። ክርስትና የምትቀበለው ነው፣ ተቀብለህ የምታድገው ነገር ነው። አንድ ልጅ ከተወለደ በኋላ ከእናትና ከአባቶቹ የሚያገኘው ምን አለ? የማይቋረጥ ጥበቃ አለ አይደል? እሱ ደግሞ ለዛ ነገር react የሚያደርግበት መንገድ አለ። ለእናትና ለአባቶቹ እየታዘዘ መልካም ልጅ እየሆነ፣ እናትና አባቶቹ ልክ መልካም አባትነታቸው እንደማይቋረጠው ልጅም መልካም ልጅነቱ ሳይቋረጥ synergy ነው መዳን። By the way ከእንትን በኋላ፣ ልጅነትን ከማግኘት በኋላ ያለው ነገር synergy፣ የመጀመሪያውም synergy ነው። In a sense እኔ ለእግዚአብሔር መዳን እሺ ካላልኩኝ፣ ክርስቶስ ተሰቀለ አልተሰቀለ እኔ አሜን ብዬ ካልተቀበልኩት ያንን መዳን እኮ አልድንም። አስገድዶ የሚያድን እኮ ጸጋ የለም እኮ። እንዲህ አስገድዶ ናዳን ብሎ ከሆነ ቦታ አምጥቶ በቃ አንተ ድናል ብሎ ቁጭ የሚያደርገኝ አስገዳጅ የሚያድን ጸጋ የለም። Synergy ነው በቃ፣ ማለት እኛና እግዚአብሔር ማለት በቃ። ሲጀመር የማዳኑ ስራ እግዚአብሔር ብቻ ነው። ማዳኑን የመቀበል ደግሞ የኔ ድርሻ ነው። ስለዚህ እግዚአብሔር ያዳነውን ማዳን በልጁ በኢየሱስ ክርስቶስ በኩል፣ ልክ ዮሐንስ 3:16 ላይ ያለው በእርሱ የሚያምን ሁሉ ተብሎ የተነገረው፣ ያንን ካላመንኩ እንዴት ነው ምድነው? የኔ አባት፣ imagine ጥቅሱ እኛና እግዚአብሔርን እኮ አንድ ላይ ያስተሳሰረው። ሲጀመር ምንድነው እኛን የሚያድነው እግዚአብሔር ነው። ስለዚህ እሱ ያዳነውን ስራ በእምነት በኩል መቀበል ነው። እንደገና ደግሞ ከተቀበልክ በኋላ ደግሞ እግዚአብሔርን በመምሰል ህይወት ማደግ ነው theosis የምንለው ማለት ነው። ኦርቶዶክሳዊ የመዳን ትምህርት theosis ነው። እግዚአብሔርን በመምሰል ህይወት ማደግ ይጠይቃል። ይህ ግዴታ ነው። እግዚአብሔርን በመምሰል ህይወት ማደግ፣ ምክንያቱም ክርስትና እንደዚህ ወደ ላይ የምትሄደው ህይወት ነው። ያው ቤታችንም እዛ አይደል? እንዲህ ወደ ጎንም አይደለም ክርስትና፣ እንደዚህም አይደለም፣ ወደ ታችም አይደለም፣ ወደ ላይ ነው። እግዚአብሔርን በመምሰል ህይወት ነው የምታደርገው። ሁል ጊዜ የማይቋረጥ ህይወት ነው የክርስትና ህይወት። እስከ ነፍስህ ከስጋ ተለይታ እስክትወጣ ድረስ የማይቋረጥ ህይወት ነው። በቃ እማትፎርሸው ህይወት ነው። ልክ ጳውሎስ ሩጫዬን ጨርሻለሁ እስከሚልባት ሰዓት ድረስ የማይቋረጥ ክርስቲያናዊ ህይወት ነበረው ጳውሎስ፣ ተወዳጅ ሐዋርያ ነበረው። እንደዛ ነው የኛም ህይወት ነው። Okay፣ ለዛ ነው ሰው አሁን ሀኒ ፕሮቴስታንት አልዳኑም የምንልበት የመጀመሪያው እኔ ቅድም መነሻ Lutheran more ካያችሁት ከኛ concept ጋር ይሄዳል። በጥምቀት በቁርባን ግን እሱ ጋር ራሱ የሚያለያየን ነገር እናንሳ። I don't know፣ እዚህ ላይ እንደ እንትን እንደ assignment አንቺም አጥኚ እኔም አጠናዋለሁ። ምን ልሽ መሰለሽ፣ ከ priesthood ጋር ተያይዞ ያለውን ነገር check አድርጊ እስኪ ሀኒ። ከክህነት ጋር ተያይዞ ስላለ ነገር ማን ያጥምቅ፣ የት ልጠመቅ፣ ማን ያጥምቀኝ የሚሉትን ነገሮች እስኪ ያቸው። መጽሐፍ ቅዱስ ላይ ለምሳሌ የማጥመቅ ስራ የተሰጣቸው እነማን ናቸው? መንፈስ ቅዱስን የመሙላት ስልጣን የተሰጣቸው እነማን ናቸው? የትስ ነበር ሲጠመቅ የነበሩት? ይህንን ነገር እስኪ check አድርጊ። ዝም ብሎ የትኛውም ሰው ያጠምቃል ወይ? ስልጣን አያስፈልግም ወይ? ሐዋርያዊ ቅብብሎሽስ የሚለውን ነገር እስኪ check አድርጊ። Priesthood የሚለውንና apostolic succession የሚለውን እስኪ ምናልባት እሱን ተመልከቺው እስኪ። እውነቱን ለመናገር maybe እዛን ሰዓት ላይ find out ታደርጊዋለሽ የቱ ጋር ተለያየን የሚለው ማለት ነው። በቅዱስ ቁርባን ብናምን፣ በጥምቀት ብናምን፣ በህፃናት ጥምቀት ብናምን፣ እንደው መልካም ስራ የሚለው ላይ ያለሽም ነገር በጣም ጤናማ ነው። እኚህን ሁሉ ነገሮች ይዘን finally ማን ያጥምቀኝ፣ የትስ ልጠመቅ፣ ማን ያጥምቀኝ፣ መንፈስ ቅዱስንስ ስንሞላ በማን እጅ? ለምሳሌ ሐዋርያት 18 ላይ ካየሽ ከኢየሩሳሌም ማንና ማን መጥተው ነው በሰማሪያ የነበሩትን ፊልጶስ ያጠመቃቸውን በሰማሪያ የነበሩትን ክርስቲያኖች ጴጥሮስና ዮሐንስ ማመናቸውን ሰምተው ላኩላቸው፣ ሄዱ። ከዛሳ ልክ ጴጥሮስ እና ዮሐንስ እጃቸውን በሚጭኑባቸው ሰዓት ላይ ነበረ በመንፈስ ቅዱስ የተሞሉት። Necessarily ጴጥሮስና ዮሐንስ መምጣት ነበረባቸው። ለምን የሆነ someone ብድግ ብሎ ያን አያደርገውም? እና እችን ነገር ላይ check ብታደረጊ በጣም ደስ ይላል። So በዛ ከተግባባን እኔ ያው ከቤተክርስቲያን ውጭ ያለ ማንም ሰው ድኗል ብዬ አላምንም። እና ደግሞ በጣም with all due respect መካነ ኢየሱስ ከ universal church ውስጥ እንደ አንዷ ናት ብዬም አላምንም። ከዛ አንጻር ነውና በትህትና እንዳወራ ነው ያደረግሽኝ አቀራረብሽ።
የሁሉ አውርተን ከዛ X አረከኝ ማለት ነው።
አይ በጣም ውስጤን እየከነከነኝ ነው የተናገርኩት።
አይ እኔ ጌታ የማመሰግነው ድህነት በሰዎች አይ ቆይ ልደት እንዴ ቆይ ላውራበት ልናገርበት።
አልቀለለኝም እንደዚህ ሳወራ። እውነቱን
እኔ ጌታ እጅግ የማመሰግነው ድህነት እንኳንም ለሰው አልሰጠ፣ እንኳንም በሱ እጅ አረገን።
ቀጥይ።
እንዴ ይህ ሁሉ ታምኖ የጌታ ትእዛዝን አምነን ተቀብለን ከድነት ውጭ ናችሁ። በጣም ሳይ ችግር የለውም።
No way.
እኔን ከጠየከኝ ግን ልደት ቆይ ልንገርህ፣ እኔን ከጠየከኝ Oriental ም Eastern ም ካቶሊክም የጌታ ቤተክርስቲያን ናቸው ብዬ ነው የማምነው።
አይ
እኔ ማለት ፕሮቴስታንት ነኝ። እኔ ግን ኦርቶዶክስ እንዲህ ናት ምናምን no፣ የጌታ ቤተክርስቲያን እንደሆነ አምናለሁ። ግን ደግሞ ጥያቄ የማነሳበት ደግሞ አለ ብዬ ነው የማምነው እንጂ አልዳኑ ምናምን ብዬ ፍርዱስ አልገባም። ለምሳሌ አንተ ግን ፈረድክ እና ግን ጌታ አለ፣ ችግር የለም።
እስኪ ግን ለማንኛውም ሀኒ እንደ ሀሳብ ነገረ ቤተክርስቲያንን አንቺም አጥኚው እኔም ባለኝ ነገር ላይ ጨምሬ ልምጣበት። ሌላ ቀን reschedule እናድርግ ይህንን ቆንጆ ውይይት። ከ apostolic succession ጋር ስታነሺ ክህነትን ማንሳትሽ አይቀርም። Apostolic succession ሲወራ ዞሮ ዞሮ ስለ ክህነት ይወራል እና ከእሱ አንጻር እና ከነገረ ቤተክርስቲያን እኚህ ሁለቱም ብቻ ነገረ ቤተክርስቲያንንና ሐዋርያዊ ቅብብሎሽን እኚህን ሁለቱም ብቻ እስኪ የተወሰነ check አድርጊና በሌላ ጊዜ schedule አድርገን እናወራ እስኪ። ምን ይመስልሻል?
እኔ ግን እንትን በዚህ ላይ ወንድሞች debate እንዲገቡ ፈልጌ ነበረ። አንዳችሁን አናግራለሁ። በክህነት ላይ እንዴት ነው ክህነት ላይ ያለን እኛ ጋር በተለይ በሉትራን እና ያው በቀደምት ፕሮቴስታንት ማለት ነው በታሪካዊ እንትን እንዴት ይታያል በሚል እስኪ ቆይ debate ብትገቡ ደስ ይለኛል በክህነት ላይ እና እንትን እላለሁ እንደዛ እያልኩ ነበር።
በጣም አሪፍ። ቆንጆ ሀሳብ ቆንጆ። እንደውም ያልተወራ ሀሳብ ይመስለኛል አይደል? እዚህ platform ላይ በብዛት።
ክህነት ላይ አልተወራም። ክህነት እና ነገረ ቤተክርስቲያን ቤተክርስቲያን የጌታ ክህነት ምናምን debate ብትገቡ ደስ ይለኛል። ለእኛም እውቀት ይሆነናል።
በጣም አሪፍ፣ በጣም nice ሀሳብ ተመችቶኛል በእውነት። እሺ የምታሳዩ የለሽም? እሺ ሄሉዬ thank you ሀኒ ለነበረን ጊዜ ደስ የሚል ጊዜ ነበረ። እውነቱን ለመናገር በጣም ቆንጆ ነበር። ቆንጆ fruitful
እኔ ግን ይሄ ሁሉ አውርቼ በቃ ድነሻል ብለህ የምታጸድቅልኝ ነበር የመሰለኝ።
በቃ ድነሻል፣ ሀኒ፣ በቃ ድነሻል ከራስ ምታት ከምናምን ከእያንዳንዱ።
እያዘንኩ እሺ፣ አመሰግናለሁ። መልካም ቀን።
አሜን። መልካም ጊዜ ሀኒ። ብሩኬ ሰላም ብያለሁ።